እሺ፣ በዚህኛው mic ብቅ ብያለሁ። ይሄኛው mic የ podcast mic ጠረጴዛ ላይ የሚቀመጥ ቢሆንም እኔ ግን ለዚህ ቆሜ ለመጠቀም እየተጠቀምኩበት እገኛለሁ። ምን ታመጣላችሁ? ማን ምን ያመጣል? ምንም። ሀገረ ብሔሯ ምንድን ነው ያሉት? ዝምታ ነው መልሴ ብለዋል። ዝምታ ነው መልሴ የሚለው ዘፈን የእሳቸውን ስሜት ብቻ ሲሆን የብዙዎቻችንን ስሜት ይገልጻል። ጋሽ ማህሙድ ዝምታ ነው መልሴ ሲያቀነቅኑ ለሁላችንም እንዲሁ ለሀገር እንዲሁም ብሎ የዘፈኑት። እኔም ከሱ ጋር ተያያዥነት ያለው የራሴ የግሌ ታሪክ አለኝ። የሆነ ሰሞን ትንሽ ብረት ምናምን ሰርቼ ልቤ አበጥ አበጥ ብሎ ነበርና ከኛ ሰፈር በታች ትንሽ ከፍ ብሎ ተቆርንጭኒ የሚባል ሰፈር አለ። ተቆርንጭኒ ውስጥ normally ጭንቅላት የሚሰራ ከሆነ ከመሸ ከ12 ሰዓት በኋላ ተቆርንጭኒ ውስጥ አይኬድም። በጣም አደገኛ ሰፈር ነው። እኔ ብረት ሰራ ሰራ አድርጌ ምናምን ልቤ አበጥ ብሏል ምናምን ደረቴ ምናምን እያባበጠ ነው እና ከመሸ ብቻ ሳይሆን እኩለ ሌሊት ሊሆን ለአምስት ሀያ ጉዳይ ምናምን አካባቢ ላይ earphone ሰክቼ በዛ ሰፈር እየሄድኩ ነው። ከዛ ካልጠፋ ዘፈን ዝምታ ነው መልሴን እየሰማሁ ነው። እንግዲህ ጭንቅላቱ የሚሰራ ሰው ይህንን ዘፈን እየሰማ በዛ ሌሊት ተቆርንጭኒ ላይ አይሄድም። እኔ ግን ያው ብረት ትንሽ እና እየሄድኩ ነው። አውቀዋለሁ ሰፈሩን። ሁለት አሳቻ ቦታዎች አሉት እና አንደኛውን አሳቻ check አድርጌ ዞር ስል ከዚህኛው አሳቻ ሶስት አኩቻ በጠረባ ምናምን አይደለም። ከዛ እንደዚህ አነሱኝና አነጠፉኝ፣ ልክ እንደ እህል ነጠፍ አደረጉኝ። ከዛ ጸጥ አስባለኝ። ዝምታ ነው መልሴ የሚለው ዘፈን እዚህ ጋር አለ። በ soundtrack ለመጀመሪያ ጊዜ hang የተሰራው ኢትዮጵያ የሆንኩኝ እንቃ ዝም አስባለኝ። ከዛ አንደኛው ይዞኛል፣ ሶስተኛው አኩቻ አይን ላይን ተገጫጨን፣ እንደዚህ ብልጭ ያደረገብኝ። ከዛ ብልጭታ እኔ ከዛ በፊት በስም ነበር ማውቀው፣ ድሮ ሕፃን እያለ ምናምን አንተ ብልጭ ነው ማድረግብህ ምናምን አይነት ነገር ነው እንጂ ደርሶብኝ አያውቅም። ብልጭ ሲልብኝ ከዛ ከ iPhone 8 የሚበልጡ ብዙ ነገሮች እንዳሉ ታወቀኝ life ውስጥ። ለቀቅኩት። ዘፈኑም አላቆመም፣ እነሱም አልሮጡም። ቀስ አላሯሯጥኳቸውም። Bluetooth ኡ disconnect እስኪያደርግ ድረስ ረጅም ነው፣ 7 ደቂቃ ምናምን ዘፈኑ። ዝምታ ነው መልሴ የሚለውን አጣጣምኩኝና ቀስ ብዬ ተነስቼ ወደ ሰፈር ሄድኩኝ። ምን ሆነህ ነው አይንም ምናምን፣ ዝምታ ነው መልሴ።